ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ተመልሰናል። Please keep in touch with us. Please subscribe, subscribe, like, share አድርጉት። ይጠቅማል ብለን ካሰብን ለሁሉም እንዲያዩት እናድርግ እንላለን። ሌሎች ፕሮግራሞች ላይ እንድንሰራ ማለት ነው። ከኢትዮጵያ ስታንዳርድ አንጻር ነው C++ ላይ የጀመርነው። ምናልባት ሌሎች ሀገር ላይ ይለያል አካሄዱ። ስለዚህ እዚህ ኢትዮጵያ ውስጥ ያለው በዚሁ ነው የምንጀምረው እንደ basic ማለት ነው። ስለዚህ በአማርኛ እንደመሆኑ ለሀገርኛ ብለን ስላዘጋጀነው ነው በ C++ እንጂ ሌሎች ፕሮግራሞች programming language ኦች ላይ እንቀጥላለን የሚለውን እናስተላልፋለን ማለት ነው። ስለዚህ አሁን የጀመርነው ይሄንን run እያደረግን ከዚህ በፊት የነበሩትን run እናደርግና በቀጥታ ወደሚቀጥለው topic እንሄዳለን። በጣም የሚጣፍጥ ደስ የሚል topic እንዳለ ከወዲሁ ልነግራችሁ እወዳለሁኝ ማለት ነው። ስለዚህ እነዚህን run እያደረግን ሀሳቡን ለማየት እንሞክራለን ማለት ነው። ስለዚህ አሁን የምናየው ይሄንን ነው። ይሄን ለምሳሌ ኮፒ ስና function አለው፣ በ function ነው እየሰራን ያለነው። እንዴት አድርጎ run ያድርግ የሚለውን እናያለን። Please ከዚህ በፊት የነበረው ፕሮግራም lecture ካላያችሁት ይሄኛው ትንሽ ድንግርግር ሊያደርጋችሁ ይችላል። ምክንያቱም ገለጻውን እዛ ላይ በደንብ ስላደረግን እዚህ ጋር run ብቻ ነው እያደረግን ያለነው። እችን እናስተካክላት የ font ችግር ስለሚሆን ማለት ነው። ስለዚህ I love Ethiopia የሚለውን ላክንለት፣ simply display ማድረግ ነው። ምን እያደረገ increment መጀመሪያ i ን space ን ምናምን እያደረገ increment ያደርገዋል የሚለውን ነው ሀሳብ የምንወስደው። ይህንን ስላየን አሁን simply run ማድረግ ነው። አዲስ መስመር እያደረገ ያለው endl ስላለው ነው። እዚህ ጋር space ብናደርግ አንድ ላይ ያደርገዋል space እያደረገ የሚለውን እንወስዳለን ማለት ነው። ስለዚህ በመቀጠል I think ይሄንን display ካደረግን በኋላ የሚቀጥለውን ፕሮግራም እንየው። ምንድን ነው የሚለው? ይሄንንም አይተናል። I think run አድርጎ ማየት ብቻ ነው የፈለግነው እንጂ ሁሉንም ስለሰራን ችግር የለውም ብዬ አስባለሁ። Run ስናደርግ ምንድን ነው የሚወጣው? Simply ሙሉን display ማድረግ ነው። ልዩነቱ የመጀመሪያው እቺ star ነበረች። Star አድርገን ነው ማለት እቺኛዋ የለችም፣ የ array mark የለም፣ እንደዚህ star ነበረ። አሁን ግን ያደረግነው ምንድን ይሄ መጀመሪያ ላይ run ያደረግነው ነው። በዚህ way ይችኛዋን እንቀይራት፣ እዚሽ ጋር እንዲል አድርገው። ስለዚህ run ስናደርገው ምንም የተለየ ነገር የለውም፣ ይሄ ይሆናል። አሁን ደግሞ ይችን እንተዋትና በ array እናድርገው ነው። በ array እናድርገው። የሁለቱን ልዩነት ተነጋግረናል። በ array ሲሆን እና በ star ሲሆን ይለያያል። Star ካደረግነው ያችን መቀየር እንችላለን የሚል ሀሳብ አድርገናል። ምክንያቱም star ስናደርግ pointer ነው ማለታችን ነው። Pointer ከሆነ pointer ን መቀያየር ይቻላል፣ value ሌላ መስጠት ይቻላል ነው። Array ከሆነ ግን የ array ውን pointer ሌላ address መስጠት አይቻልም የሚለውን አይተናል። ከዛ የተለየ ነገር የላቸውም። Simply display ያደረገው በዚህኛው ነው፣ function ስላለው ነው እንጂ የተለየ ነገር የለውም የሚለውን መልእክት እናስተላልፋለን። በድጋሚ ይሄኛው ደግሞ bypass ያልነው ነው። እችኛዋን ነገር በደንብ እንያት አሁን። ለምን መሰላችሁ? Bypass እንዴት ቀየረው፣ ምንድነው ልዩነቱ ምናምን የሚለውን ሀሳብ በደንብ ማየት ይኖርብናል። እሺ፣ እዚህ ጋር ይኸው function ነው አይተነዋል። እርግጥ 80 ነው ይሄ። ኮፒ ያደረግን ኮፒ ስናደርግ str2 ይኸውላችሁ str2 ምንም አልነበረው ማለት እዚሽ ጋር cout ስትሉት እኮ ሌላ garbage value ነው display የሚያደርግላችሁ። Cout ብትሉት እዚህ ጋር አሁን መጀመሪያ ላይ str2 ብንለው endl በሉት run እናድርገው። Simply ምንም ነገር የለውም። እንዲያውም ባዶ ነው፣ null ነው። እዚህ ውስጥ ያለው ነገር null ነው። ምንም አይነት value የለውም። የማን እቺ I love Ethiopia የምትለው ባዶ ነው። ለማወቅ ከፈለጋችሁ እንዲህ ማድረግ ይቻላል። I am str2 እንበለው የመጀመሪያው መሆኑን ለማወቅ ማለት ነው። ስለዚህ እቺን run ስታደርጉት I am str2 ይላል። ሌላ ነገር አለው? የለውም። ምንም ነገር የለውም። I am str2፣ str2 ባዶ ነው። ምንም ነገር የለውም። ምንም አላስቀመጥንም ማለት ነው። ነገር ግን ከዛ በኋላ እዚህ ጋር እንደምታዩት ኮፒ የሚለውን ከጠራን call ካደረግን በኋላ str2 ን call run ስናደርገው I love Ethiopia አለ። ምን ማለት ነው? ኮፒ ተደረገ ማለት ነው። ምንም ሳይኖረው እዚሁ display ያደረግነው ግን value አገኘ። ለምን? Pass ያደረግነው address ን ስለሆነ by address by value የሚለው by pointer የሚባል አለ፣ ግራ እንዳያጋባችሁ። ስለዚህ by pointer ሲሆን ይቺ ነገር እዚህ ጋር ብትሆንም በዚህ function አማካኝነት ተቀይራለች ማለት ነው። ምክንያቱም ይሄ ኮፒ ስላደረገው በዚህ function አማካኝነት ተቀይራለች። This is pass by pointer፣ pass by address፣ pass by reference ያው same ነው idea ው፣ ሀሳቡ ተመሳሳይነት አለው የሚለውን እንወስዳለን። ስለዚህ የዚህ ኮፒ ማድረግ ይሄንን ቀይሮታል የሚለውን ሀሳብ እንወስዳለን። አሁን በቀጥታ ወደሚቀጥለው topic ነው የምንሄደው፣ which is pointer and structure ይላል። Pointer እና structure ይሄ ለ data structure በጣም ይጠቅማቸዋል የሚለውን ሀሳብ እዚሁ አስተላልፋለሁ ማለት ነው። ስለዚህ student የሚባል structure create አደረግን። ID እና name አለው እንበል። Student የሚባል structure ID እና name አለው። ስለዚህ student አልነው። እቺ ነገር student አልናት። Structure የምትለዋን እንደ prerequisite ነች፣ ማወቅ ይኖርብናል የሚለውን አስተላልፋለሁ። ስለዚህ ይሄ ሁለት አለው። የመጀመሪያው ID ነው፣ የሁለተኛው name ነው ማለት ነው። Name የሚለው 15 character ስላለው እንደዚህ መከፋፈል ትችላላችሁ፣ ችግር የለውም። ግን ለጊዜው በዚሁ ይቅርብን። ከዛ name እና ID ይሄኛው ምንድን ነው ብለናል። Structure ላይ ስንማር ዋናው original ኡ ነው። Original ኡን መስጠት አይቻልም፣ ኮፒ ብቻ ነው መስጠት የሚቻለው። በተባልነው መሰረት ኮፒ መስጠት ማለት object create ማድረግ አለብን። Object S የሚባል object create አደረግን። Star P የሚባል object create አደረግን። እዚህ ጋር S እና star P ይለያያሉ። S ማለት ይሄን ኮፒ ማድረግ ማለት ነው። ይሄን ኮፒ ማድረግ ማለት ነው። ስለዚህ ኮፒ እናደርጋለን። አንድ object create አደረግን፣ memory ላይ create አደረግን። ምን የሚባል? S የሚባል። ምን አለው? ሁለት አለው። ምክንያቱም የዚህ ኮፒ ስለሆነ አንድ አይነት ነው የሚሆነው። ይሄ I ነው፣ ይሄ N ነው ማለት ነው። Star P ስ ምን አይነት ነው? በ S create የተደረገው። በ student create ማድረግ አይቻልም? ይቻላል። Already ይሄ እኮ data type ነው። ይሄ ማለት ይሄ ነው ብለን define ስላደረግን፣ structure ኡን define ስላደረግን አሁን student ብለን star P ብል ይቻላል። ግን star P የሚይዝልን integer ነው፣ float ነው፣ character ነው፣ ምንድን ነው የሚይዘው? ሁሉንም ይይዝልናል? አይደለም። Student የሚይዝልን እንደዚህ አይነት block ያላቸውን ነው የሚይዝልን፣ which is የ student አይነት ያላቸው ID እና name ያለውን ስሙ student የተባለውን የዚህን address ብቻ ነው የሚይዘው። ለምሳሌ ይችን 500 ካልኳት መያዝ የሚችለው star P የሚባለው፣ P የሚባለው የዚህ አይነቱን ነው የሚይዘው። ለምን? Data type ኣቸው የ S ም የ P ም student ስለሆነ ይሄ የሚይዘው የ student ን ብቻ ይሆናል። Data type ኡ የግዴታ student መሆን አለበት ማለት ነው። ከዛ main function ውስጥ ገባንና int main creating three student variables ይላል። የ student ገባንና address of S ለምሳሌ 500ን ማን ላይ ያኖርን ማለት ነው? እዚህ ላይ ያኖርን። Address of S ን 500ን፣ sorry መቶ አልኩት፣ 500ን P ላይ ያኖርን ማለት ነው። Address of S ን P ላይ አኖርን ማለት ነው። ስለዚህ P የያዘው አድራሻ የዚህ ነው። ስለዚህ ይሄን ያመለክታል ማለት ነው። P ይሄን ያመለክታል። ከዛ በኋላ enter student ID ብዬ P dot ነው ምለው። P dot ID አልልም። ለምን? እችኛዋን ከፈለኩኝ ምን ማለት እችላለሁ? S ን create ስላደረግኩ S dot ID ማለት ይቻላል በተማርነው መሰረት። አሁን ግን ይሄንን P አድርገነዋል። Pointer እየተጠቀምን ከሆነ dot አስቀምጠን star እናስቀምጣለን። Star ምንን ያመለክታል? ይሄኛው pointer መሆኑን ያመለክታል። Value መሆኑን ያመለክታል። ልክ star P እንደምንለው፣ star P ስንል ባለፈው ሌላ lecture ላይ V1 ምናምን value እንደምናመለክተው star እና P አንድ ላይ ካሉ ምንን ያመለክታል? Value ን ያመለክታል። ስለዚህ value ነው ID ላይ ያለው value ወይም S ን ይተካል። Star P ማለት S ማለት ስለሆነ ማለት ነው። ስለዚህ S የሚለው star P ከሚለው ጋር ብትወስዱት እቺን S dot ID ማለት ከቻልኩኝ እቺን star P ተካሁኝ ማለት ነው። ማን ላይ? S ላይ። ነገር ግን አቀዳደምኳች dot star star dot። ዞሮ ዞሮ ይሄኛው አይሰራም። በዚህ ብትሞክሩት idea ውን ለማግኘት ነው እዚህ ይሄን እያሳየኋቸው ያለሁት። ስለዚህ star P የሚለው የመጣው ከ S ጋር በተያያዘ ነው ማለት ነው። ምክንያቱም ይችኛዋን S dot ID ማለት እችላለሁ። S ማለት ደግሞ star P ማለት ነው። ስለዚህ እችን በዚህ ተካዋት ማለት ነው። በዚህ way understand ማድረግ እንችላለን ማለት ነው። ስለዚህ ይቅርታ፣ enter name እንላለን። P dot star name። እሺ፣ P dot ID ሲል ID ን የትኛው ማለታችን ነው? ይሄኛው አምስት ቁጥር እናድርግ። እዚህ ላይ S ን አልተጠቀምኩም። S dot ID ላይ ያኖርልኝ አላልኩም። P dot star ID ነው ያልኩት። P dot star name አልኩኝ። Name ማለት ይሄ ደግሞ ይሄ የትኛው ነው? ይሄኛው ነው። A ልበለው name ኡን።
ከዛ በኋላ ደግሞ student information ይላል። Three student ያለው ስህተት ነው። ዝም ብሎ ሁለቱን ነው display የሚያደርገው። Student information፣ student ID፣ student name colon create ለማድረግ ነው። Tab አደረገ። ከዛ student name አዲስ መስመር ላይ p dot ID ማለት የትኛው ነው? The value which have an address P ማለት ነው። The value which have an address P and colon ኑ ID የሆነ ወይም value እዛው ላይ ያለው ID ላይ ያለው structure ኡ address ኡ 500 ነው። 500 ላይ እንመጣና ID በ ID የሚለየውን እንወስዳለን ማለት ነው። ስለዚህ በ ID የሚለየው አምስት ነው። አምስትን display ያደርጋል። ከዛ p dot star name ማለት address ኡ P የሆነው ማለት ነው። 500 የሆነው ይሄ ነው። Name የሚባለው value ነው የምንወስደው ማለት ነው። ስለዚህ name የሚባለው A ነው። ስለዚህ A ን display ያደርጋል ማለት ነው። በዚህ way understand አድርጉት እላለሁኝ። እቺ ነገር እቺ star p dot ዋ ማለት ነው አትሰራም አትሰራም። ምናልባት I don't know አንዳንዱ ላይ ሊሰራ ይችላል። እዚህም ላይ አልሞከርኩትም። ነገር ግን አንጠቀምበትም። ይችኛዋን star p በ star p ቦታ ምንድን ነው የምንጠቀመው? Arrow ነው የምንጠቀመው። Minus ምልክት አድርገን less than ምልክት እንጠቀማለን። በዛ way ነው ይሄኛው ፕሮግራም ያንን ያሳያል ማለት ነው። P address of S ን P ላይ አኖርን። P arrow ID ማለት dot star ማለት ነው። ስለዚህ በዛ way ውሰዱት። Enter name P name enter name P arrow name ነው፣ star P ነው። Student P arrow ID P arrow name። ስለዚህ arrow የምትለዋ star የምትለዋን እና dot የምትለዋን ለማመልከት ነው፣ ለማቅለል ያህል የመጣ ነው የሚለውን ሀሳብ እንወስዳለን። ይችኛዋ ሌላ idea ስለሆነች በጣም የምትጣፍጥ ለ data structure የምትጠቅማችሁ ነች። ስለዚህ ይችን ሁለቱን ፕሮግራሞች run አድርገን እንጨርስ የሚለውን ሀሳብ አስባለሁ። በዛም መሰረት ስለዚህ እዚህ ጋር እንምጣና እነዚህን እችን ፕሮግራም እስኪ እንሞክራት በደንብ እንድናየው ራሳችን እርግጠኛ እንድንሆን እንየው ነው የምለው። እስኪ run እናድርገው። ምክንያቱም ይችኛዋ star S ነች። Run እናድርገው። ይሄ አይሰራም እያለኝ ነው። እስኪ ላሸጋግረው ትንሽ ስለተጠራጠርኩ ምናልባት ተሳስቼ ከሆነ ብዬ line number 16 ነው። Run ስታደርጉት ያው line number 16 ምንም ችግር የለውም፣ ያው ራሱ ነው። ስለዚህ ይሄ አይሰራላችሁም። ይሄ እንዲሰራ የሚቀጥለው ፕሮግራም ምንድን ነው የሚያሳየው? ይችን arrow ማድረግ ነው። ስለዚህ arrow arrow እያደረግን እንስራ ማለት ነው። Arrow arrow እያደረግን እንስራ። Arrow ስናደርገው ይሰራል ማለት ነው። Arrow ስናደርገው ይሰራል የሚለውን ሀሳብ እንወስዳለን። Run እናድርገው። Run ባደረግነው መሰረት ID ን አስገባ አለኝ። አራት ቁጥር አልኩት፣ Y አልኩት፣ name ን ደግሞ U አልኩት፣ ችግር የለውም። ስለዚህ student info student ID ይኸውና student ID 4 ነው። U የሚለው ለዚህኛው ነው። ይሄ format ስላላደረግ ነው። Formatting የሚባሉ አሉ። ምናልባት ፋይል ላይ ለማየት ጥረት እናደርጋለን እሱን ማለት ነው። ስለዚህ ይህ ፕሮግራም ይህን ይመስላል። በሚቀጥለው ፕሮግራም ላይ new፣ delete የሚባሉ የ data structure dynamically memory ን እንዴት create እናደርጋለን የሚለውን ሀሳብ በሚቀጥለው ፕሮግራም እናነሳለን። ለጊዜው አብራችሁን ሁኑ እንላለን። Keep in touch with us, please stay with us እንላለን። This is Ethio Programming YouTube channel. Subscribe. Bye bye.